ራስን አለመጠበቅ ጨዋነት አይደለም፣ ጎበዝ ተማሪነትም አይደለም፣ ጠንካራ ሰራተኝነትም አይደለም፣ የእምነት ሰው መሆንም አይደለም። በየትኛውም የእምነት ተቋማት ንጹህ አለመሆን አይፈቀድም። ቤታችን ውስጥ ዝርክርክ ያልን፣ ካልሲያችን በየቦታው የተጣለ፣ ልብሳችን ያልታጠበ፣ አይታጠፍ አይታጠብ አይነጠፍ አንሶላችን በቃ ዝርክርክ ያልን። ምክንያቱም ይዘነው አላደግንም ባህሉን፣ culture ኡን፣ ንጹህ መሆኑን፣ ሁሉም ነገር የተስተካከለ ማድረጉን እንደ culture ይዘነው አላደግንም እና ስናዝረከርከው በቃ ምንም አይሰማንም፣ ምንም ቅር ነው የማይለን ማለት ነው። ይኸውላችሁ በፍቅርም ይሁን በትዳርም ይሁን በጓደኝነትም ይሁን ሁሉም ሰው የሚቀበለን እኛ እራሳችንን ባስቀመጥነው ልክ ነው። እኛ እራሳችንን ባከበርነው ልክ ነው። ስለዚህ እናንተ ራሳችሁን ያላከበራችሁትን ሌላ ሰው እንዲያከብራችሁ expect አታደርጉም አይደል? ከዛ በኋላ ወደ ትዳርም ስትገቡ ወዳችሁ ወይም ፈቅዳችሁ በራሳችሁ ፈቃድ ሳይሆን እንዳያመልጠኝ ብላችሁ ነው የምትገቡት። ፍቅረኛም ስትይዙ እንደዛ ነው። ከዛ ደግሞ ፍቅረኛችሁ እንደፈለገ ሲረግጣችሁ ወይም ጓደኛችሁ የትዳር አጋራችሁ እንደፈለገ ሲረግጣችሁ በቃ ልክ ነው ማለት ነው፣ የኔ ነው ጥፋቱ እያላችሁ ዘላለማችሁን ራሳችሁን ማታዩ በራሳችሁ ማትተማመኑ ደካሞች ትሆናላችሁ። አይ ማለት የማትችሉ ድንበር የሌላችሁ ሰዎች ትሆናላችሁ። ልብሱን ከማጠብ ይልቅ፣ ሰውነቱን ከመታጠብ ይልቅ፣ ወይም ደግሞ ካልሲውን ጫማውን አጥቦ ንጹህ ከመሆን ይልቅ ተኝቶ scroll ሲያደርግ፣ social media scroll ሲያደርግ ውሎ ተነስቶ ማለት ነው ለስድስተኛ ዙር የለበሰውን ልብስ ድጋሜ ይለብሰዋል። ለስድስተኛ ዙር ካልሲ ፈልጎ የቆሸሸ ካልሲ ድጋሜ ይለብሰዋል። ያንን ጫማ ላይ ላዩን ወልውሎ ድጋሜ ያደርገዋል። አያችሁ፣ ባህል አድርገነዋል ማለት ነው። ስርዓት አድርገነዋል ማለት ነው። መቆሸሽን፣ መዝረክረክን። ታዲያ ጊዜ አጥተን ነው ልንል ነው? በታሪክ አይደለም። እና ደግሞ በጣም ጨዋዎች አይደለም። በታሪክ የጨዋነት መገለጫ ሊሆን አይችልም። ንጹህ ስትሆኑ የመጀመሪያው የሚረዳችሁ ነገር confidence ኣችሁን ነው የሚጨምረው። በቃ በራሳችሁ የምትተማመኑ ሰዎች ነው የምትሆኑት። ራሳችሁን ትወዱታላችሁ።